ሲወርድ ሲዋረድ የመጣ ከእግዚአብሔር የተሰጠ እድል አለ። ያም እድል እግዚአብሔር ብቻ ነው። መዝሙረኛው ዳዊት በመዝሙር 15 ቁጥር 5 ላይ ሲናገር እግዚአብሔር መክፈልተ ርስየ ወጽዋዕየ ግዕዙ ሲሆን ወደ አማርኛ ሲተረጎም እግዚአብሔር እድል ፈንታዬ ጽዋ ተርታዬ እሱ ብቻ ነው ብሎ መዝሙረኛው ዳዊት እንደተናገረ የሰው ልጆች ያለ እድል አልተፈጠሩም። እድላቸው ደግሞ ከእድልም በላይ እድል እግዚአብሔር አምላክ ብቻ ነው። ሌላ እድል የለም። ምክንያቱም ከሱ የበለጠ እግዚአብሔር ሰውን ሲፈጥረው ለዓላማ ነው፣ ለክብር ነው፣ ለቅድስና ነው። ከምንም በላይ እድል ደግሞ ከእግዚአብሔር የበለጠ እድል ስለማይገኝ የሰውን ሌሎችን ፍጥረታት ሁሉ ፈጥሮ ሲጨርስ እሱን ሰውን በአርአያውና በምሳሌው ፈጠረው። ሌላ እድል ሊኖረው ስለማይችል እግዚአብሔር እድሉ ነው ለሰው ተናግሯል። ሐዋርያው ቅዱስ ጳውሎስም ተናግሯል። በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ ስንመለከት ለሁሉም እግዚአብሔር እያገዛቸው እየረዳቸው በየእድሉ እንደሚገባውና እንደሚጠቅመው ለሁሉም ሳያዳላ እኩል ይሰጣል፣ ሀብቱን ይገልጣል ይላል። ለሁሉም እግዚአብሔር ሴት፣ ወንድ፣ ታላቅ፣ ታናሽ፣ ባለስልጣን ምን ሳይል ሁሉንም እኩል እያየ ለሁሉም እንደየእድሉ ሀብቱ ብዙ ነውና ያድለዋል፣ ይሰጠዋል። ያዕቆብም በመልእክቱ ተናግሯል። ያዕቆብ በመልእክቱ ምዕራፍ 1 ቁጥር 16 ላይ ሲናገር እንዲህ አለ። እንግዲህ ብዙ ሰዎች የአርባ ቀን እድል ብለው የሚናገሩት ነገር ስላላቸው ያዕቆብ ሲመሰክር ስለ እድል ወንድ የተወደዳችሁ ወንድሞቼ ሆይ አትሳሳቱ፣ ፍጹም ሀብት፣ ፍጹም እድል፣ መልካም ሀብት፣ መልካም እድል ከላይ ነው አለ። ከላይ ሲባል እንግዲህ ከምንም አይደለም ከእግዚአብሔር ነው። ፍጹም ሀብት፣ ፍጹም እድል፣ መልካም ሀብት፣ መልካም እድል ከላይ ነው፣ ከብርሃን አባት ዘንድ ይወርዳል። እንግዲህ በምድር ላይ ምንም አይነት እድል የለም ማለት ከሰማይ ከእግዚአብሔር ካልተሰጠ ምንም አይነት እድል የለም። ከላይ ከብርሃን አባት ዘንድ እድል ወደ ሰዎቹ ይወርዳል፣ ይመጣል። እሱም አምላካችን እግዚአብሔር መለወጥ የሌለበት የዘላለም አምላክ ነው ካለ በኋላ ለፍጥረቶቹ ተቀዳሚዎች እንሆን ዘንድ በእውነተኛ ቃሉ በፈቃዱ በእውነተኛ ቃሉ ወለደን ይላል። እና አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ሰው ልጆች እድል የምታስተምረው ትምህርት ቢኖር ምንድነው? ወንድሞች፣ የተወደዳችሁ ወንድሞች ሆይ አትሳሳቱ። ፍጹም ሀብትና ፍጹም እድል መልካም እድል የሚገኘው ከላይ ነው ተብሎ ስለተጻፈ ወንድሞቻችን ወገኖቻችን ሁሉ እድላቸውን መጠበቅ ወይንም ማግኘት ያለባቸው ከላይ በላይ ከሚኖረው ከእግዚአብሔር ዘንድ መሆን አለበት።
መሻት ብቻ ነው የሚፈለግብህ።
የአርባ ቀን እድል ሲባል እንግዲህ ሰው እድል አለ ቢናገር እድል አለ ብሎ ቢናገር አልተሳሳተም፣ ትክክል ነው። እድል አለው። እድሉን የሚሰጥ እግዚአብሔር እንደሆነ አምኖ እድል አለ ብሎ ቢናገር ትክክል ነው፣ እድል አለው። የአርባ ቀን እድል ተብሎ ሲነገር ከጥንት ስንመለከት ወደ ሰው አፈጣጠር ልንገባ ነው። እንግዲህ የአርባ ቀን እድል ለማግኘት ሲባል አትናቴዎስም ተናግሮታል። ሊቁ አትናቴዎስ እግዚአብሔርን ባመሰገነበት ድርሳኑ በምዕራፍ 4 ቁጥር 12 ላይ የሰውን አፈጣጠርና የአርባ ቀን እድል በሚገባ ሲናገር እንዲህ አለ። ዘርን ከአባት ደምን ከእናት ከፍለህ በእናት ማህፀን ታሳድረዋለህ። ያንንም ደግሞ በረቂቅ ሰፋድል ታረገዋለህ፣ ታጸነዋለህ። ውሃ ሲሆን ውሃውን ከእናት የተከፈለውን ደምና ከአባት የተከፈለውን ዘር ውሃውን በእናት ማህፀን ታሳድራለህ፣ ታረገዋለህ፣ ታጸነዋለህ ካለ በኋላ በአርባኛው ቀን በሆነውም ሆኖ ከራስ ፀጉር እስከ እግር ጥፍር ድረስ ያለውን አካል ታከናውንለታለህ። ባልና ሚስት እግዚአብሔር በወደደውና በፈቀደው መሰረት የተቀደሰና የተባረከ ሩካቤ ሥጋ ያደርጋሉ። ያ ከአባት የሚከፈለው ዘር ከእናት የሚከፈለው ደም በእናት ማህፀን ይቀመጣል። እግዚአብሔር ባወቀና በወደደ በልዩ ባህሪው ጥበቡ በእናት ማህፀን ከራስ ፀጉር ያለውን ጀምሮ እስከ እግር ጥፍር ድረስ ያለውን አካል ይሰጣል። ይህ ትልቅ እድል ነው ለሰው ልጆች። እንግዲህ የ40 ቀን እድል ምናልባት ይህንን ብለው የሚናገሩ ከሆነ ትልቅ እድላቸው ነው። ባይንህ ዓይንህን መሪ አድርጎ ልብህን መካሪ፣ አንደበትህን ተናጋሪ፣ እጆችህን ሰሪ፣ ጆሮችህን ሰሚ፣ ከሩቅ የሚሰማ ጆሮ፣ ንጹሕ ቅዱስ የሆነ አእምሮ የሚያስተውልበት፣ ራቁቱን እንደሆነ የሚነግረው አእምሮ፣ ሲበርደውም የሚነግረው አእምሮ፣ ሲርበውም ሲጠማውም የሚነግረው አእምሮ፣ ምሉ አካልን የሚያውቅ የሚመራመር ከምንም በላይ ረቂቅ አእምሮ ለሰው ልጅ በ40 ቀን ሰጠ። ይህ አካል በገንዘብ ልንገዛው አናገኝም። እጆቻችንን በገንዘብ አናገኛቸውም። አይኖቻችንን በገንዘብ አናገኛቸውም። እግሮቻችንን በገንዘብ አናገኛቸውም። በአጠቃላይ አካላችን በገንዘብ የሚተመንና የሚለካ ነገር አይደለም። ይህን እድል እግዚአብሔር አምላክ በ40 ቀን ሰጠ። ይህን ካለ በኋላ ሊቁ አትናቴዎስ ሲናገር እግዚአብሔር ባመሰገነበት ድርሳኑ ምን አለ? ይህንን በ40 ቀን ትፈጽምለታለህ ካለ በኋላ ለብልጽግናም ቢሆን ለድህነትም ቢሆን ለመጽደቅም ቢሆን ለመኮነንም ቢሆን አካሉን በ40 ቀን ትሰጠዋለህ። እንግዲህ አንዳንድ ሰዎች ይህንን ይዙና ትርጓሜውን በደንብ ባለመረዳትና ባለማወቅ አባቶችን ባለመጠየቅ የ40 ቀን እድሌ ብጸድቅም በ40 ቀን ተሰጥቶኛል፣ ብኮነንም በ40 ቀን ተሰጥቶኛል፣ ድሃ ብሆንም በ40 ቀን ተሰጥቶኛል፣ ባለጸጋ ብሆንም በ40 ቀን ተሰጥቶኛል ብሎ ይናገራሉ። ግን እንደሱ አይደለም።
መሻት ብቻ ነው የሚፈለግብህ እግዚአብሔር።
እዚህ ላይ ሊቁም ሲገልጠው ምንድነው? ድሃም ለመሆን ባለጸጋም ለመሆን ለመጽደቅም ለመኮነንም የሚበቃበትን አካል በ40 ቀን ትሰጠዋለህ ብሎ አካሉን ብቻ ነው እንጂ እድል አይደለም እዚህ ላይ የሰጠው። በእርግጥ አካላችን ትልቅ እድል ነው። እዚህ ላይ ሊቁም ሲናገር ምንድነው? ባለጸጋም ቢሆን ድሃም ቢሆን ኃጥእም ቢሆን የሚፈረድበትም ቢሆን የሚጸድቅም ሰው ቢሆን የሚጸድቅበትንና የሚፈረድበትን የሚከብርበትንና የሚደህይበትን የሚቸገርበትን አካል በ40 ቀን ትሰጠዋለህ። በ40 ቀን የሰጠኸውን አካል በ40 ቀን ሙሉ አካል ሰጠኸዋል። ቢሰራበት የሚከብርበትን አካል፣ ባይሰራበት የሚቸገርበትን አካል፣ መልካም ስራ ቢሰራ ቢጾም ቢጸልይ ትእዛዝን ሕግን ቢጠብቅ የሚጸድቅበትን አካል፣ ሕግህን ትእዛዝህን መመሪያህን ቢተላለፍ ደግሞ የሚኮንንበትን አካል በ40 ቀን ሰጠኸዋል እንጂ በ40 ቀን በእናቱ ማኅፀን ሳለ አንተ ባለጸጋ ነህ አንተ ድሃ ነህ ብሎ በተአምር እግዚአብሔር አላደረገም። እንዲህም ቢያደርግ ደግሞ አድላዊ አምላክ ይባላል። አምላካችን እግዚአብሔር ደግሞ የሚያዳላ አምላክ አይደለም። ጴጥሮስ መስክሮለታል። ሉቃስ የሐዋርያት ሥራ ምዕራፍ 10 ቁጥር 34 ላይ አማነ ርኢኩ ከመ ኢያደሉ እግዚአብሔር ለገጸ ሰብእ፣ እግዚአብሔር ፊት አይቶ እንደማያዳላ በእውነት አወቅኩ ተረዳሁ አለ። እግዚአብሔር አያዳላም። እንዲህ ብሎ ሲናገር ሊቁ ግን እጁን እግሩን አካሉን በቅድሚያ ሰጠው። በሰጠው አካል በእጆቹ ቢሰራ የሚከብርበትን አካል በ40 ቀን ሰጠው። በሰጠው አካል ብሩህ አእምሮ፣ የሚሰሩ እጆች፣ የሚራመዱ እግሮች፣ የሚያስተውል አእምሮ ሰጠው። በዚያ አካል በዚያ አእምሮ ባይሰራበት የሚዋረድበትን ወይም የሚቸገርበትን አካል በ40 ቀን ሰጠው። ቢመጸውት ቅድም እንዳልኩት ፍቅር ቢኖረው አንድነት ቢኖረው ሕጉን ቢጠብቅ ደግሞ የሚጸድቅበትን አካል በ40 ቀን ሰጠው ለማለት ተፈልጎ እንጂ በ40 ቀን ከሌ ድሃ ሁን ከሌ ባለጸጋ ሁን ያለበት ጊዜም ደቂቃም ሰዓትም ሰኮንድም የለም።
መሻት ብቻ ነው የሚፈለግብህ እግዚአብሔር።
በመቅደመ ወንጌልም ተጽፏል። ነፍስ የወደደችውን ታረግ ዘንድ እግዚአብሔር ስልጣኑን ሰጣት። ማንም ሳያስገድዳት እግዚአብሔር አምላክ ለሰው ልጆች ስልጣንን ሰጥቷል። የነጻነት አምላክ ነው። ለሰው ልጆች ነጻነትን ሰጥቷል። እና የመጀመሪያውን ሰው አዳምን ስንመለከት እንግዲህ የ40 ቀን እድል ነው እርሳችን። እንግዲህ ሰዎቹ የ40 ቀን እድል እያሉ ከቀን ጋራ ስለሚታገሉ ነው እንግዲህ የዛሬው ርዕሳችንና የመጀመሪያውን ሰው እስቲ እንየው። እንግዲህ ቀናት ምንድን ናቸው? ቀናት ምንድን ናቸው ስንል ቀን ምንድነው ስንል እንደምናውቀው 12 ሰዓት ብርሃን ነው። 12ቱ ሰዓት ደግሞ ጨለማ ነው። በ12 ሲደመር 24ቱ አንድ ቀን ይባላል። አንድ ቀን ይባላል። ወደ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስንመለከት አምላካችን እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ እያለ ፍጥረታትን እየተናገረ አይቶ ማታም ሆነ ሌሊትም ሆነ እግዚአብሔርም የፈጠረው ስነ ፍጥረት መልካም እንደሆነ አየ፣ ቀኑም መልካም እንደሆነ አየ ይላል።
ተመልከት እንግዲህ እሁድ መልካም ቀን ነው። ሰኞም ደግሞ እንዲሁ በዕለተ ሰኑይ እንግዲህ ከዚህ እስከ ብሩህ ሰማይ ሞልቶ የነበረውን ውሃውን በዙሪያው ወሰነው፣ ከሶስት ከፈለው። ግማሹን ከጠፈር በላይ አጸናው፣ ግማሹን ደግሞ የፀሐይ የጨረቃ መመላሻ አድርጎ ጠፈር አደረገው። ግማሹን ደግሞ ለይትጋባእ ማይ ውስተ ምላዲሁ ውሃው በዙሪያው ይሰብሰብ ብሎ በውቅያኖስ በዓለም ዳርቻ ወሰነ፣ ውቅያኖስ ይባላል። ያንንም ቀን አየ ተመለከተ። ያም ስነ ፍጥረት መልካም ነበረ፣ ቀኑም መልካም እንደሆነ አየ ተመለከተ። በዕለተ ሰሉስ እንዲሁ ደግሞ ስንመለከት ማክሰኞ ቀን ደግሞ በጣት የሚለቀሙ አትክልትን፣ በማጭድ የሚታጨዱ አዝርዕትን፣ በመጥረቢያ ወይም በምሳር የሚተቆረጡ እጽዋትን ፈጠረ። እግዚአብሔርም የፈጠራቸው ስነ ፍጥረታት መልካም እንደሆኑ ቀኑም መልካም እንደሆነ አየ ተመለከተ። እንዲሁ ሐሙስ ላይ ደግሞ ስንሄድ የሐሙስን ቀን ስንመለከት ደግሞ ምንድነው የሚለው? ሶስት ፍጥረታትን ፈጠረ። በልባቸው የሚሳቡ፣ በእግራቸው የሚሽከረከሩ፣ በክንፋቸው የሚበሩ እነዚያን እግዚአብሔር ፈጠረ። መልካም እንደሆኑ አየ። ማታም ሆነ ብርሃንም ሆነ ጠዋትም ሆነ ምናምን ቀኑ መልካም እንደሆነ አየ። በዕለተ ዓርብ ደግሞ ሶስቱ አካል አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር እሱ ምን አለ? ሰውን በአርአያችንና በምሳሌያችን እንፍጠር ብሎ በዕለተ ዓርብ ሰው ተገኘ። ይሄ አካል ተገኘ። እንግዲህ የ40 ቀን ሰው በ40 ቀን ተስሎተ መልክ ማለት ሙሉ አካል የተፈጸመለት ሰው ተገኘ፣ ተፈጠረ። እሱን ፈጠረና ገዥ አደረገው፣ የበላይ አደረገው። ምንድነው የበላይ? ከሁሉም በላይ የባህር ዓሣዎችን፣ የምድር አራዊትን፣ እንስሳትን፣ የሰማይ ወፎችን፣ አራዊትን፣ እንስሳትን፣ ምድርን በአጠቃላይ እንዲገዛ አደረገው። ከአራቱ ባህርያተ ሥጋ ፈጥሮ በልጅነት አክብሮ ገነት ላይ ያስቀመጠው። አዳምን ገነት ላይ ሲያስቀምጠው ይህን እንግዲህ ምዕራፍ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ የምናገኘው። በምዕራፍ 2 ቁጥር 8 ላይ ደግሞ ምንድነው? አዳምን በለመለመ በተፈጠረበት ቦታ በገነት ከተፈጠረበት ቦታ በገነት ላይ አዳምን አስቀመጠው ይላል። ገነት ውስጥ አስገብቶ አስቀመጠው። እንግዲህ ተመልከት እንግዲህ የሰውን አመጣጥና እግዚአብሔር ሰውን ምን ያህል እንዳከበረው እሱን ከፈጠረ በኋላ ካከበረው በኋላ በገነት በኩል ኤደን ገነት በምትባል በምስራቅ በኩል አዳም መልከ መልካም ቦታ ነበረችና በዚያች እግዚአብሔር አምላክ ባወቀ አዳምን እዚያ ላይ አስቀመጠው። ሲያስቀምጠውም ደግሞ መመሪያ ሰጥቶት ነበረ። እንደሚታወቀው ሁሉ ብላ አትብላ የሚባል መመሪያ፣ ሕግ፣ ትእዛዝ ሰጥቶታል። አክብሮታል። ከሁሉም በላይ አድርጎታል። በዚህ ምድር ላይ እንዲኖር ሲኖርም ደግሞ ደስተኛ ሆኖ ሐዘንተኛ ሳይሆን ደስተኛ ሆኖ የማይራብ የማይጠማ የማያንቀላፋ ትጉህ እያመሰገነ የሚኖር ፍጡር አድርጎ ፈጥሮ አስቀመጠው። ካስቀመጠው በኋላ ግን ያችን መመሪያ ሰጥቶት ነበርና ተመልከት እንግዲህ ሔዋን በዓይኗ የእግዚአብሔርን ስነ ፍጥረት አይታ ደስ ብሏት እንድትኖር ሁለት ዓይኖች ሰጥቷት ነበረ። በዓይኗ ዕፀ በለስን አየች፣ ተመለከተች። በጆሮዋ የእግዚአብሔርን ድምፅ እንድትሰማ ነበረ የፈጠራት። የእባቡን ወይንም የዲያብሎስን ድምፅ ሰማች በጆሮዋ። በእጆቿ እንድትመጸውትበት መልካም ስራ እንድትሰራበት ነበረ። ያልታዘዘችውን ዕፀ በለስ ቆረጠችበት በእጆቿ። በእግሮቿ ደግሞ ወደ የእግዚአብሔርን ድንቅ ስራዎች ለማየት ከወዲያም ከወዲህም ከፊትም ከኋላ ምንም አይነት ተጽዕኖ ሳይደረግባት የምትመላለስበት እግር ለአዳም ለእሷ ተሰጥቶ ነበረ። በእግሯ ወደ ዕፀ በለሱ ገሰገሰች፣ በእጇ ቆረጠች፣ በአፏ በላች። እንግዲህ ያን መልካም እድል ተመልከት። እንግዲህ በራሷ ነው ያፈረሰችው፣ አዳም በራሱ ነው ያፈረሰው። ስለዚህ ሰው በዚህ ምድር ላይ ሲኖር እድሉን ማበላሸት ይችላል። የመልካም እድል የሆነውን ያንን ጥሩ ነገር መሰረዝ መደለዝ ሊችል ይችላል፣ ግን አይገባም። እግዚአብሔር አምላክ መጀመሪያውን ሰውን ሲፈጥረው ግን ጥሩ እድል ሰጠው፣ አክብሮ በቀናት መካከል አክብሮ ሰጥቶታል። ስለዚህ እግዚአብሔር ቅድም እንደተነተንኳቸው እንደተናገርኳቸው ቀናት በሙሉ ምንድን ናቸው? እግዚአብሔር ቀናትን አየ፣ መልካም እንደሆነ አየ፣ ተመለከተ፣ መልካም ቀን ነው። ታዲያ ሰው ዛሬ የ40 ቀን እድል እያለ ቀኑን ሲያክፋፋ የሚውል የትኛው ቀን ተረግሟል? አሁን ቀናትን ቆጠርኩልን። በሰባተኛው ቀን አረፈ፣ ቀደሰው፣ ባረከው። የተረገመ ቀን የለም። ሰው የ40 ቀን እድል እያለ ቀኑን መርገም ወይንም ከቀኑ ጋር ደግሞ ግብ ግብ መግጠም የለበትም። ቀን የተባረከ ነው። ብሩክ ነገር፣ መልካም እድል ያገኘንበት ቀን ነው።
መሻት ብቻ ነው የሚፈለግብህ እግዚአብሔር።
እንግዲህ እግዚአብሔር አምላካችን ለእያንዳንዳችን ሕይወትን ሰጥቷል፣ እውቀትንም ሰጥቷል። በሱ እጅ ነው ያለን።
እኛ ያለነው በሱ እጅ ነው። የምንሞትባትን ቀን ብናውቅ ኖሮ ሁላችንም ኃጢአት አንሰራም ነበር። ለምን? ከኃጢአታችን ታጥበን ንስሐ ገብተን ስጋው ደሙን ተቀብለን ያችን ቀን እናውቃታለንና በዚያች ቀን ሁላችንም መልካም ስራ ሰርተን ባለፍን ነበር። የምንሞትባትን ቀን የሚያውቅ እሱ ብቻ ነው። ሕይወታችን በእግዚአብሔር እጅ ነው። እግዚአብሔር አምላክ ያችን የምንጠራበትን ቀን ብቻ የሚያውቅ እሱ ነው እንጂ በዚህ ቀን ሞታለሁ ብለን እኛ ያችን ቀን አናውቃትም፣ ያችን ሰዓት አናውቅም። ለምን? ይህ የአምላክነት ስራ ነው። እሱ እንደ አምላክነቱ ብቻ ያውቀዋል ይህን ቀን። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ምን አለ ሲናገር፣ ስለ ብልህና ስለ ሰነፍ ሰው ሲናገር ቁጥር 24 ላይ ይህንን የኔን ቃል ትእዛዝ መመሪያ ሰርቶ የሚያደርገው ሰው ቢኖር እሱ ቤቱን በዓለት ላይ የመሰረተ ብልህ ሰውን ይመስላል ካለ በኋላ ዝናም ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያም ቤት ገፋው፣ ያም ቤት ሊወድቅ አልቻለም። በዓለት ላይ ተመስርቶ ስለተሰራ ቤቱ ሊወድቅ አልቻለም። አዳም አባታችን ቤት የተባለ እንግዲህ አካላችን ነው። ነፋስ የተባለ፣ ጎርፍ የተባለ፣ ዝናም የተባለ ደግሞ ምንድነው? መስገብገብ፣ ስስት፣ ክብርን አለማወቅ፣ ራስን መጣል ይህ ነውና አዳም አባታችን ክብሩን ቢጠብቅ ኖሮ ይህ ሁሉ ውርደት አይመጣበትም ነበር። ግን ሰውነቱ አልጸናም። ጎርፉ በመጣ ጊዜ ይላል፣ ጎርፉ በመጣ ጊዜ፣ በማዕበሉ ነፋሱ በመጣ ጊዜ ያን ቤት አናወጠው። ያ ቤት ደግሞ ሊወድቅ አልቻለም። የሰውን ቤት እንዲህ መሆን አለበት። መከራ ሊፈራረቅበት ይችላል በዚህ ዓለም ላይ ሲኖር መከራ፣ ችግር፣ ጭንቀት፣ ስደት፣ ፈተና፣ መታሰር፣ መደብደብ፣ መገረፍ ሊመጣበት ይችላል። ግን መጽናት አለበት። እንደዚያ አለቱ ላይ እንደተሰራው ቤት መጽናት አለበት። እንግዲህ ያ ጎርፍ የተባለ እንግዲህ ያ መከራው ነው፣ ስደቱ ነው። በዘረኝነት ሊመጣበት ይችላል፣ በሙስና ሊመጡበት ይችላል፣ በአንዳንድ ጉዳዮች ሊመጡበት ይችላል። ያ ሰው መጽናት አለበት። እድሉ እግዚአብሔር ብቻ ነው። ዳዊት እንደተናገረው እድሌ ጽዋ ተርታዬ ፈንታዬ እግዚአብሔር ነው ብሎ እንደተናገረው እድል ፈንታው ይሄ አላቂ ድቃቂ ሀብት ንብረት የጭርቅላቂ የሳንቲም ድቃቂ መሆን የለበትም። እድሉ የሰው ልጅ ትልቁ እድል እግዚአብሔር ስለሆነ ይህንን ከተናገረ በኋላ ምን አለ? የኔን ቃል ሰምቶ የማይሰራው የማይጠብቀው ትእዛዜን የማያደርገው ሰው ቢኖር ደግሞ ቤቱን በድቡሽት ላይ የሰራ ሰነፍ ሰውን ይመስላል። ዝናም ዘነመ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያን ቤት ገፋው፣ ቤቱም ወደቀ፣ አወዳደቁም የከፋ ሆነ። ስለዚህ አወዳደቃችን የከፋ እንዳይሆን መከራና ጭንቀት በመጣብን ጊዜ የ40 ቀን እድላችን ነው በማለት ከቀኗ ጋር ከምንታገል፣ ቀኗን ምክንያት አድርገን ከምንሰንፍ ይልቅ ሰውነታችንን ማጽናት፣ ምግባራችንን ማቅናት፣ ሃይማኖታችንን ማጽናት። ያ ካልሆነ ግን ውድቀት ይመጣል። በዓለም ላይ አልጋ ባልጋ የለም፣ ፈተና አለ። በክርስትና ሕይወት ላይ ስንኖር ግን ያ ፈተና ሲመጣ የ40 ቀን እድል ነው ማለት አይደለም። ለምሳሌ አንድ ተማሪ ይማራል። አሁን ሚኒስትሪ ማትሪክ ይፈተናሉ። ከሚፈተኑት ተማሪዎች መካከል አንዱ ቢወድቅ የ40 ቀን እድሉ ስለሆነ አይደለም የወደቀው፣ ስላላጠና፣ ጠንክሮ ስላላጠና ብቻ ወደቀ። የ40 ቀን እድሉ እንዳልሆነ ለማጠየቅም ደግሞ በሁለተኛው ዓመት ደግሞ ሲማር በርትቶ ሲያጠና ያልፋል። የ40 ቀን እድሉ ቢሆን ኖሮ አያልፍም ነበር። ስለዚህ በሆነውም ባልሆነውም ምክንያት የ40 ቀን እድሌ ነው እያል ማመካኘት የለብንም። አንድ ሰው ለሱስ ይጋለጣል። ለሱስ ይጋለጣልና ሀብት ንብረት ነበር፣ እውቀት ነበር ይመስላል። ይገርምሃል፣ ዲግሪውን ማስተር ዲግሪውን ይይዛል፣ እውቀት ሰጠው። ግን ለምን ይጋለጣል? ሔዋን ለዕፀ በለሱ እንደተጋለጠች አዳም ለዕፀ በለሱ ተጋልጦ ድሃ እንደሆነ ያገኘውን እንዳጣ ሁሉ ማስተር ዲግሪውን ይዞ ቤተሰብ ይመራል፣ አገር ያስተዳድራል፣ አገር ይመራል የተባለው ያ ሰው ለሱስ ይጋለጣል። ሱስ ደግሞ ምንድነው? ከያዝከው ንብረት እንድትወጣ ያለ ውድ በግድ ያደርግሃል። አሁን ተመልከት እንግዲህ እዚህ ላይ በራሱ ነው ድህነትን እያመጣ ያለ ይህ ሰው እንጂ የ40 ቀን እድሉ ስለሆነ አይደለም ሀብቱን ንብረቱን የጨረሰ። ለሱስ ተጋለጠ፣ ጠጭ ሆነ፣ ሴሰኛ ሆነ፣ ሄደና ሀብቱን ንብረቱን ጨረሰ። እኔ የ40 ቀን እድሌ ነው ማለቱ ይመጣል ከዚያ በኋላ። ስለዚህ እግዚአብሔር አምላክ ልዩ ልዩ የሆነ ሀብት እድል ለእያንዳንዳችን ሰጥቶናል። ሁሉም ተማሪ ቢሆን ማን ያስተምራል? ሁሉም መምህር ቢሆን ማን ይማራል? ሁሉም ዶክተር ቢሆን ማን ያክማል? ሁሉም ታካሚ ቢሆን ማን ያክማል? ሀብቱ እድሉ ግን ልዩ ልዩ ነው። በ40 ቀን የተሰጠን አካል አለ። ያ አካል ግን ብንሰራበት ልንከብርበት፣ ባንሰራበት ልንዋረድበት፣ በጎ ስራ ብንሰራበት ልንጸድቅበት፣ የአካል በ40 ቀን የተሰጠን። ስለዚህ ሁላችንም እግዚአብሔር አምላክ ሲያዳላ ሰው መሆን እግዚአብሔር ይስጥልኝ ትልቅ ነገር ነው። ሰው መሆን በራሱ እንዴት ነው? በራሱ ሰው መሆን ማለት ከጠባብ ወደ ሰፊ፣ ከጨለማ ወደ ብርሃን፣ ካለመኖር ወደ መኖር፣ ካለመገኘት ወደ መገኘት በራሱ መገኘቱ ትልቅ እድል ነው ለሰው ልጅ ማለት ነው። ካወቀው ትልቅ እድል ትልቅ ሀብት ስለሆነ ሁሉም ሰው በዚህ አምኖ እግዚአብሔርን ሊለምን ወደ ፈተና እንዳይገባ ባለቤቱም ተናግሯል እኮ፣ ተግታችሁ ጸልዩ፣ ወደ ፈተና፣ ወደ መከራ ስጋ፣ ወደ መከራ ነፍስ፣ ወደ ሲኦል፣ ወደ ገሃነም፣ ወደ ድህነት፣ ወደ በሽታ እንዳትሄዱ ተግታችሁ ጸልዩ፣ ለምኑኝ እሰጣችኋለሁ ብሏል እግዚአብሔር አምላካችን እንጂ በ40 ቀን የተረገመ ነገር የተረገመ እድል እግዚአብሔር አምላክ ለማንም ለማን አልሰጠም። ለምን? የዋህ አምላክ፣ ቅን አምላክ፣ ደግ አምላክ ስለሆነ፣ እሱ ባለቤቱ ደግ አምላክ ስለሆነ ለማንም እድሉን ያበላሽበት የለም። እግዚአብሔር የሰዎችን እድል ይከፍታል ያሳምራል እንጂ የማንንም እድል እግዚአብሔር አምላክ አይዘጋም። የተዘጋውን ግን ይከፍታል። ያማ ቢሆን ኖሮ ሁላችንም እንጠፋ ነበርኩ እስከ ዛሬ። እግዚአብሔር ደግ ስለሆነ በየጊዜው ያን መልካሙን እድል ለመስጠት እግዚአብሔር አምላካችን ይታገሰናል፣ ይጠብቀናል። እና ያቺ በ40 ቀን ያገኘነው አካል መጥፎ ነገር አይደለም። ሰው የ40 ቀን እድል እያለ ሊሰንፍ አይገባውም።
መሻትህ ብቻ ነው የሚፈለግብህ።
ወገኖቻችን የ40 ቀን እድሌ ነው ብለው የሚያማርሩ፣ ከቀኑ ጋር ግብግብ የሚገጥሙ ወይንም ደግሞ የቀኑን ባለቤት እግዚአብሔርን ሊያማርሩ የሚችሉ ተስፋ ከመቁረጥ የተነሳ ይመስለኛል። እውነት ነው። ስታየው አንተ ተምረህ አውቀህ ምን ብለህ ነገሮቹ ሁሉ እድሎቹ ሁሉ በሰዎች ሲሰረዙ ሲበላሹ ልታዝን ተስፋ ልትቆርጥ ትችላለህ። ተስፋ መቁረጥ አይገባም። የነገሮች ሁሉ መጥፎ ነገር ምንድነው? ተስፋ መቁረጥ ነው። ተስፋ መቁረጥ በምንም በተአምር ተስፋ ሊቆረጥ አይገባም። እግዚአብሔር አምላክ ሁሉንም በጊዜው ጊዜ ያደርጋል። አምላክ ሲሆን እለቱን ማደግ ሲገባው እለቱን ልደግ አላለም። በጊዜው ጊዜ አደገ። ስለዚህ ለሰው ልጆች ሁሉም ነገር ስለሚደረግላቸው ሁሉም ነገር ስለሚሰጣቸው እድላቸውን ሳያማርሩ እግዚአብሔር ጥሩ የሆነ እድል ሰጥቷል። ጥሩ የሆነ እድል ስለሰጠ ያን በዚህ እድል እንዳልኩ ቅድም ሰው በመሆኑ ራሱ ትልቅ እድለኛ ነው። ከእግዚአብሔር ጋር መኖር ትልቅ እድል ነው። በገነት በመንግስተ ሰማያት መኖር ትልቅ እድል ነው። በዚህ ዓለም ላይ ተመልከት እንግዲህ ብዙ ሀብት ቢኖረንም እንኖራለን፣ ባይኖረንም እኮ እንኖራለን። እና ትልቁ ሀብታችን የማይጠፋውና የማይለወጠው የማይደበዝዘው ትልቁ ሀብታችን ከእግዚአብሔር ጋር መኖር ነው። ነብዩ ዳዊት ምን ነበረ? ንጉስ ነበረ። በመንግስቱ አልተመካም፣ በስልጣኑ አልተመካም። ምን አለ? እኔስ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ። በቃ ሰው ይሄን ነው ተስፋ ማድረግ ያለበት እንጂ ሁሉም ነገር ያልቃል፣ ይደቃል፣ ይጠፋልና እግዚአብሔር አምላክ ለሰው ልጆች ትልቅ እድል ስለሰጠን በዚያ ትልቅ እድላችን መጠቀም የኛ ፈንታ ነው። እድል ሰጥቷል። ክፍት ነው በሩ፣ አሁንም ክፍት ነው። እውነት ነው የምልህ፣ እንዲያው ሰው ለዓላማ ብሎ ለመስራት ከተነሳ፣ እግዚአብሔርን አጋዥ አድርጎ ከተነሳ፣ ወደ ላይ ወደ ታች ወደ ጥልቁም ብወርድ አንተ በዚያ አለህ አይደል ያለ ዮናስ። ወደ ላይ ብወጣ ደግሞ በዚያ አንተ አለህ እና እግዚአብሔር ሁሉን ያከናውናል። እስራኤልን እኮ መና ከደመና አውርዶ ነው የመገባቸው። የ40 ቀን እድላቸው ሆኖ አይደለም። እግዚአብሔር እንዲህ በሕጉና በአምልኮ ሲከተሉት መናውን ይሰጣል፣ መናውን ያወርዳል። እግዚአብሔርን ስራህን ድንቅ ነው በሉት ነው ያለ መዝሙረኛው ዳዊት። እና ወገኖቻችን ተስፋ መቁረጥ የለባቸውም። የ40 ቀን እድል የተረገመ እድል ለማንም ስላልሰጠ እግዚአብሔር ሁላችንም ከዚህ ከስንፍና ቦታ ተነስተን እግዚአብሔርን እያመሰገን ሰፊ እድል ስለከፈተልን በዚያ እድላችን ልንጠቀም ይገባል ነው የምለው።
እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ። ሰማይ ቢደፋብኝ ቀኑ ቢሆን ማታ እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ። ሰማይ ቢደፋብኝ ቀኑ ቢሆን ማታ። ጨለማዬን ወግቶ ብርሃን ከጣለ ያዳነኝ ድንጋይ ከተንከባለለ ያዘቀዘቀችው ጀንበር ተመልሳ ደስታ ቢያሰክረኝም አንተን መች ልረሳ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። አልቆረጥክም ተስፋ ስበድል አብዝቼ አቅፎ ያኖረኝን ክንድህን ገፍቼ ታንኳኳለህ ደጅን ልቤን እንድከፍተው አምላኬ እንዳንተ የታገሰኝ ማነው? እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። የምሕረት ዝናብ ኃጢአቴን አጠበ፣ ጎን ውሃና ደም እያንጠባጠበ ግዙፉ ሰላም ሕይወቴን ከደነ፣ የፍቅር ብዛቱ ኀፍረቴን ሸፈነ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እመካብሃለሁ በሸለቆም ሆኜ ሐዘን ቢመታኝም አትክድህም ቀኜ። ሰው የማይሰጠውን አንተ ሰጥተኸኛል። አምላክ ቸርነትህ ባለጸጋ አድርጎኛል። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ። እየደጋገመ የማረኝ ፍቅርህን እየመላለሰ የሚያየኝ ዓይንህን እንዴት እረሳለሁ? አንተንማ ጌታ ሰማይ ቢደፋብኝ ቀኑ ቢሆን ማታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር፣ ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮኹ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። የማይገባንን ሕይወት ሊሰጠን የማይገባውን መከራ የተቀበለ፣ የማይገባንን የክብር አክሊል ሊሰጠን የማይገባውን የእሾህ አክሊል የደፋ፣ ሊያከብረን የተዋረደ፣ ሰው ሊያደርገን ሰው የሆነ፣ በሰማይ ተከብሮ በምድር ተፈርቶ በሚያምኑት ልቦና ውስጥ ሁሉ ተወዶ የሚኖር መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው ብርሃን ውስጥ የሚኖረው የእናታችን የድንግል ማርያም ቃል ኪዳን ጸጋ አማላጅነት አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ የምድረ በዳው ፈተና የሚል ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን የመጽሐፍ ቅዱስ ክፍል ነው ዛሬ ለማየት የምንሞክረው። ክፍሉን አንድ ጊዜ አነብላችኋለሁ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆን በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመንፈስ በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና እግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግሥታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበረ ይላል። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ ሕያው መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ቅዱስ ፈቃዱ ይሁንልን። እንኳን ለምንወደው ለታላቁ ጾም እንኳን አደረሰን። ርዕሳችን የምድረ በዳው ፈተና የሚል ነው። እግዚአብሔር ልጆቹን በምድረ በዳ የሚያሰለጥን አምላክ ነው ወገኖች። መንግስት እንኳን ካያችሁት ወታደሮቹን የሚያሰለጥነው በከተማ አይደለም፣ በተመቻቸ ስፍራ ላይ አይደለም። ጭው ባለ በረሃ በምድረ በዳ መንግስት ወታደሮቹን ያሰለጥናል። እግዚአብሔርም ልክ እንደዛ አንዳንዴ በማይመች ሁኔታ ውስጥ እያሳለፈ ሊያስተምረን ወደ መልካም ስብዕና ሊያሳድገን ይችላል። ለዛ ነው በመዝሙረ ዳዊት መዝሙር 24 ቁጥር 12 ላይ እግዚአብሔር በመረጠው መንገድ ያስተምርሃል የሚል ቃል አለ። እኛ በመረጥነው አይደለም፣ እሱ በመረጠው። ግማሹን በሕመም፣ ግማሹን በስደት፣ ግማሹን በኑሮ ጉድለት፣ ግማሹን በብቸኝነት እግዚአብሔር ሊያስተምረው ይችላል ወገኖች። እግዚአብሔር በመከራ ውስጥ የሚያሳልፈው ግን ሊያፈርስ አይደለም፣ ሊያንጽ ነው። በእርግጥ መሰራት ያማል፣ ትግል ያማል። ፍጻሜው ግን ምንድነው ካልን ውበት ነው። መከራ የማያውቁ ሰዎች ካያችሁ ብዙ ጊዜ አስቸጋሪዎች ናቸው። መከራ የሚፈጥሩ ናቸው። ቀብጦ የሚሞቱ ናቸው። ሞታቸውን አጋርሰው የሚቀበሉ ናቸው። በፈተና ውስጥ በመከራ ውስጥ ያለፈ ሰው ግን ወደ መከራ እንዳይገባ የሚጠነቀቅ፣ ከገባበት መከራ ለመውጣት የሚጸልይ፣ ቃሉ እንኳን ሳይቀር የተጨመቀ ሰው ነው። ስለዚህ እግዚአብሔር አንዳንዴ በምድረ በዳ ውስጥ ሊያስተምር ይችላል። የህይወት ምድረ በዳ አለ፣ የኑሮ ምድረ በዳ አለ። ብቻ ሐሳቡ ከገባ እግዚአብሔርን አመስግነን ፈተናውን መከራውን እንድናልፍ እግዚአብሔር ሁላችንን ይርዳን። ክፍሉ ሲጀምር ምን ይላል? በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው የሚለው። ከዚያ ወዲያ ከምን ወዲያ? ጌታችን በዮሐንስ እጅ ከተጠመቀ በኋላ እግዚአብሔር አብ በሰማይ ሆኖ የምወደው ልጄ ይህ ነው ብሎ ከመሰከረ በኋላ መንፈስ ቅዱስ በርግብ አምሳል ወደ ጌታችን ከመጣ በኋላ ጌታችን ሳይውል ሳያድር ወዴት ሄዶ ነበረ? ወደ ገዳመ ቆሮንቶስ ለጾም ሄዶ ነበር።
ስለዚህ ከዛ ወዲያ ያለው ጥምቀቱ ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ነው የሚለው። እንግዲህ መጽሐፍ ቅዱስ ስታነቡ የመንፈስ ትርጉሙ ልዩ ልዩ ነው። እንደየአገባቡ መንፈስ ይተረጎማል። እግዚአብሔር መንፈስ ይባላል። የዮሐንስ ወንጌል ምዕራፍ 4ን ስታነቡ ጌታችን ለሳምራዊቷ ሴት ምንድን ነው ያለው? እግዚአብሔር መንፈስ ነው፣ የሚመለከው በእውነትና በመንፈስ ነው ብሏታል። ስለዚህ መንፈስ የሚለው ቃል የመጀመሪያው ለእግዚአብሔር ይሰጣል፣ የማይታይ የማይዳሰስ ስለሆነ፣ ምሉዕ በኩለሄ በሁሉም ስፍራ ያለ አምላክ ስለሆነ መንፈስ ይባላል። ይሄ ብቻ አይደለም፣ መላእክቱ መንፈስ ይባላል። ዕብራውያን 1 ቁጥር 14ን ስታነቡ ሁሉ መዳንን ይወርስ ዘንድ የሚራዱ የሚያገለግሉ መናፍስት አይደሉምን ብሎ ይጠይቃል። መላእክቱን ምን አላቸው? መናፍስት፣ የማይታዩ የማይዳሰሱ የማይጨበጡ ስለሆኑ መንፈስ የሚለው ቃል ለመላእክትም ይሰጣል። ይሄ ብቻ አይደለም፣ ለትህትናም መንፈስ ይሰጣል። መዝሙረ ዳዊት 50ን ስታነቡ የእግዚአብሔር መስዋዕት የተሰበረ ምንድን ነው? የተሰበረ መንፈስ ነው። የተዋረደውንና የተሰበረውን ልብ እግዚአብሔር አይንቅም ይላል። እግዚአብሔር ስብር ያለ መንፈስን ይወዳል ወገኖች። መንፈሳችን የተሰበረ ነው። በእግዚአብሔር ቤት ውስጥ ስንመጣ እኮ ራሱ አንዳንዴ ለድብድብ ነው የሚመስለው አይደል? እግዚአብሔር ግን ትህትናን ይወዳል ወገኖች። እግዚአብሔር ከሚጠላው አንዱ ምንድነው ካላችሁ ትዕቢት ነው። ከሚወደው አንዱ ደግሞ ትህትና ነው። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ምን ይሰጣል ተብሎ ተጽፏል? ጸጋን ይሰጣል ተብሎ ተጽፏል። ቅዱሳን እንኳን የተመረጡበትን ምክንያት ስናይ የተሰበረ መንፈስ ነው። ይሄ ብቻ አይደለም፣ ሰይጣንም መንፈስ ይባላል፣ ክፉ መንፈስ። ስለዚህ መንፈስ ወደ ምድረ በዳ ወሰደው ሲል እሱ ራሱ በፈቃዱ ወደ ምድረ በዳ እንደወጣ የሚያስረዳ ቃል ነው። ወደ ምድረ በዳ ከወጣ በኋላ ምን ይላል ቃሉ? 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። ተራበ። ጌታችን ለምንድን ነው የጾመው ወገኖች? ለምንድን ነው የጾመው? ለመክበር ነው የጾመው? አይደለም። እግዚአብሔር አክብሩኝ የማይል ክቡር የሆነ ጌታ ነው። እግዚአብሔር ንጉሥ ውእቱ እምቅድመ ዓለም አይደለም የሚለው ዳዊት። እግዚአብሔር ዓለም ከመፈጠሩ አስቀድሞ ንጉሥ ነበረ ይላል። ምንም ነገር ሳይኖር፣ መላእክት ሳይኖሩ፣ ሰማይና ምድር ሳይፈጠር፣ መባረክት ሳይመዘዙ፣ ደመናት ሳይሳቡ፣ ታሪክ ሳይጀምር፣ መዓልትና ሌሊት ሳይታወቁ፣ ጊዜ ሳይኖር እግዚአብሔር አስቀድሞ ምን ነበረ ይላል? ንጉሥ ነበር። ያለ መላእክት እግዚአብሔር ንጉሥ ነበር። ቀዳሾች ሳይኖሩ እግዚአብሔር ቅዱስ ነበር። አመስጋኞች ሳይኖሩ እግዚአብሔር ምስጉን ነበረ። አወዳሾች ሳይኖሩ እግዚአብሔር ውዱስ ነበረ። ወገኖቼ እሱ ለመክበር አይደለም የጾመው፣ አብነት ለመሆን ነው። ሁሉ እኮ ስለ እርሱ ነው የሚከብረው። ድንግል ማርያም የከበረችው እሱን በመውለዷ ነው አይደል? መላእክት የከበሩት እሱን ያለ እረፍት በማመስገናቸው ነው። ሰማዕታት የከበሩት ስለ እርሱ አንገታቸውን ለስለት ስለሰጡ ነው። ደናግላን ጻድቃን የከበሩት ሳይሳሱ ዕድሜያቸውን ለእግዚአብሔር ስለሰጡ ነው። ሁሉ ስለ እርሱ ይከብራል። እርሱ ግን ከራሱ በሆነው ማንነት የከበረ አምላክ ነው ወገኖቼ፣ ስሙ የተመሰገነ ይሁን። ስለዚህ አብነት ለመሆን ምሳሌ ለመሆን እኛ እሱን አይተን እንድንጾም የጾም ሕይወት እንዲኖረን ጌታችን በምድረ በዳ ጾመ። አዎ ከፍ ብሎ የሚታየን አብነት፣ ከፍ ብሎ የሚታየን ሰንደቅ ዓላማ ክርስቶስ ነው ወገኖቼ። ክርስትናን በአጭር ቃል ግለጡት ከተባለ ክርስትና ማለት ክርስቶስን መስሎ መኖር ነው። እሱ የረገጠውን አስተካክሎ መርገጥ፣ እሱ የተናገረውን ደግሞ መናገር፣ እሱ በጻፈው ላይ ደርቦ መጻፍ፣ ይሄ ክርስትና ነው ወገኖች። መርፌ ባለፈበት ሁሉ ምን ያልፋል? አብሮ ክርም ያልፋል አይደል? እኛም ወገኖቼ በክርስቶስ ላይ ከታሰርን ክርስቶስ ባለፈበት ነገር ሁሉ እናልፋለን። እሱ ባለፈበት ትህትና፣ እሱ ባለፈበት ጾም፣ እሱ ባለፈበት ፍቅር እናልፋለን ወገኖች። የክርስትናው መገለጫ ይሄ ነው። ስለዚህ አብነት ለመሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ጾመ። ይሄ ብቻ አይደለም፣ ስራውን በጾም ለመጀመር ነው። መጽሐፍ ቅዱስ ካያችሁ አጋንንት ከማውጣቱ፣ በሽተኞችን ከመፈወሱ፣ አንዳንድ ታምራት ከማድረጉ፣ ከማስተማሩ፣ ሙቶ ዓለምን ከማዳኑ አስቀድሞ የስራው ሁሉ መጀመሪያ ምንድን ነው ያደረገው? ጾም ነው ያደረገው። እናንተም የስራችሁን ሁሉ መጀመሪያ ጾምን አድርጉ ሲል ነው ወገኖች። ወደ ትዳር ከመግባታችሁ አስቀድሞ፣ ምንኩስናም ከሆነ ከመጀመራችሁ አስቀድሞ፣ ታላላቅ ኃላፊነት ባለበት ስፍራ ላይ ከመቀመጣችሁ አስቀድሞ፣ ሀገር ጥላችሁ ከመሄዳችሁ አስቀድሞ በመጾም ልንጀምረው ያስፈልጋል ወገኖች። ምክንያቱም ሕይወትን ከባድም ቀላልም የሚያደርገው የምርጫ ጉዳይ ነው። እንደ ስጋ ከመረጥን፣ እንደ ምኞታችን ከመረጥን ከባድ ሊሆን ይችላል። እንደ ቃሉ ከመረጥን፣ እንደ እግዚአብሔር ሐሳብ ከመረጥን ግን ወገኖቼ ሕይወት ቀላል ነው። እዛ ነው መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካምን መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ። ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ። ወገኖቼ ሕይወት የምርጫ ጉዳይ ነው። ስለዚህ የጾማችን የስራችን ሁሉ መጀመሪያ ጾም ሊሆን ያስፈልጋል። ይሄ ብቻ አይደለም፣ ሰራዬ ሕግ ነውና ጾምን ጾመ። ጾም ሕግ ነው ወገኖቼ። በእርግጥ በቤተ ክርስቲያን ውስጥ እንዲጾሙ የማይገደዱ ሰዎች አሉ። የመጀመሪያው ሕፃናት፣ ከ7 ዓመት በታች ያሉ ሕፃናት እንዲጾሙ አይገደዱም። ሁለተኛው ከባድ በሽታ ያለባቸው ሰዎች፣ ከህመማቸው የተነሳ ውስጣቸው የሳሳባቸው ሰዎች እንዲጾሙ አይገደዱም። ሶስተኛ አራስ የሆነች ሴት ብዙ ደም ስለሚፈሳት እንድትጾም አይገደድም። ከዚህ ውጪ ግን ወገኖች ሁሉም ሰው መጾም እንዳለበት ቤተክርስቲያናችን ታስተምረናለች። ስለዚህ ጾም ሕግ መሆኑን እንድንረዳ ጌታችን 40 ቀንና 40 ሌሊት ጾመ። ታዲያ ስለ ጾም ካነሳ እንደው የጾም ጥቅሙ ምንድን ነው ካለን የመጀመሪያው ከእግዚአብሔር ምሪት ለመቀበል ነው። ሙሴ በደብረ ሲና ተራራ 40 ቀንና 40 ሌሊት ከጾመ በኋላ ነው መሪውን ቃል መሪውን ሕግ ከእግዚአብሔር የተቀበለው ወገኖች። እኛም በዚች በደንባራዋ ዓለም ላይ ስንኖር ወገኖቼ እግዚአብሔር እንዲመራን ቀኙን እንዲያሳየን ከፈለግን የጾም ሕይወት ያስፈልጋል ወገኖቼ። ለዘመናት አባቶቻችን በጾም ነው የእግዚአብሔርን ፈቃድ የጠየቁት። ስለዚህ ምሪት ለመቀበል ጾም ያስፈልጋል። ይሄ ብቻ አይደለም፣ ፈቃደ ስጋን ለፈቃደ ነፍስ ለማስገዛት ጾም ያስፈልጋል። ከምንመገበው ምግብ 3/4ኛው ወዴት የሚሄድ ነው? ወደ ፈቃደ ስጋ የሚሄድ ነው። ስለዚህ ፈቃደ ስጋን የሚለጉም የሚይዝ የሚቆጣጠር ምንድን ነው ካለ ወገኖች ጾም ነው። ጾም ነው። ይሄ ብቻ አይደለም፣ ጾም የድሆችን የረሃባቸውን ስሜት እንድንረዳ የሚያደርግ ነው። የረሃብተኞች ስሜት፣ የችግረኞች ስሜት እንዲገባን እንድንረዳ የሚያደርግ ነው ወገኖች። እኛ ግን ብዙ ጊዜ አልገባንም። በጣም የተቸገረ ሰው ስናይ እኔ 10 ቀን አይደለ የተራብኩት እሱ ገና ነው እንላለን። እኔ ስኳርና አፈር በልቼ አይደለ እዚህ የደረስኩት ኧረ ገና ነው የሚሉ ሰዎች አሉ ወገኖች። እግዚአብሔር ግን አንዳንዴ በሚያታግል ነገር ውስጥ የሚያሳልፈን፣ በችግር ውስጥ የሚያሳልፈን የሰዎችን ሕመም የሰዎችን ፈተና እንድንረዳ ነው እንጂ እንድንቸገር አይደለም ወገኖች። ለችግረኛና ለምስኪን የሚያስብ ምንድን ነው ይላል? ምስጉን ነው ይላል። ምክንያቱም ሕይወት ልክ እንደ ጽዋ ነው። ጽዋ ሲጠጣ ካያችሁ ዛሬ አንዱ ቤት ይገባል፣ በወሩ ደግሞ ሌላ ቤት ይገባል፣ ይዞራል። ሕይወትም ልክ እንደዛ ነው። ዛሬ በሌላው ላይ የምታዩት መከራ ነገ ወደ እናንተ ሊመጣ ይችላል ወገኖች። ስለዚህ በችግራችሁ ጊዜ እግዚአብሔር እንዲያስባችሁ ከፈለጋችሁ ምስኪኖችን አስቡ። የምንጾመው ወጪ ለመቀነስ አይደለም ወገኖች። አበው ምን ይላሉ? በምሳው የከበረ ይላል። ምሳውን እየተወ በምሳው የከበረ ይላል። የምንጾመው ለዛ አይደለም ወገኖች።
የችግረኞችን ችግር እንድንረዳ ነው። ከእግዚአብሔር ጋር የሚያገናኘን፣ ከእግዚአብሔር ጋር የክብር ሰረገላ ሆኖ የሚያጨባብጠን ወገኖቼ ቸርነት ነው። ለድሆች መስጠት ነው። እነሱን ማሰብ ነው። ስለዚህ ጾም በዚህ ምክንያት ይጠቅማል። ታዲያ ጌታችን 40 ቀንና 40 ሌሊት ነው የጾመው። ለምንድን ነው 40 ቀን 40 ሌሊት የጾመው ካልን ነቢያቱ 40 ቀንና 40 ሌሊት ስለጾሙ ነው። ሙሴ 40 ቀን 40 ሌሊት ጾሟል። ኤልያስ 40 ቀን 40 ሌሊት ጾሟል። እዝራ እነዛን የብሉይ ኪዳን መጻሕፍት ከመጽሐፉ አስቀድሞ 40 ቀን 40 ሌሊት ጾሟል። ጌታችንም የነቢያት አምላክ ነውና 40 ቀን 40 ሌሊት ጾመ። ወገኖች፣ ምናልባት 40 ቀን 40 ሌሊት ባይጾም ኑሮ አይሁድ መልካሙን ወንጌል ላለመቀበል ምክንያት ይሆናቸው ነበረ። እግዚአብሔር ግን ምክንያት ለማሳጣት፣ በእውነት እግዚአብሔር ከሚጠላው ነገር አንዱ ሰበብ ነው። አባቶቻችንም ምን ይላሉ? የሲኦል መንገድ በምክንያት ወይም በሰበብ የተሞላች ነች ይላሉ። ሰበብ ይጠላሉ። ስለዚህ ምክንያት ለማሳጣት እሱም እንደ ነቢያቱ ጾመ። ይሄ ብቻ አይደለም፣ ሕገ ወንጌልን የሚሰራ ነውና ሙሴ ብሉይ ኪዳንን ለሕዝቡ ከመስጠቱ አስቀድሞ በሕጉ ዋዜማ 40 ቀንና 40 ሌሊት ነው የጾመው። ጌታችንም ሐዲስ ኪዳንን ለክርስቲያኖች ከመስጠቱ አስቀድሞ በሕጉ ዋዜማ 40 ቀንና 40 ሌሊት ጾመ። ነፍሳትን ከሲኦል የሚያወጣ ነውና 40 ቀን 40 ሌሊት ጾመ። ሙሴ ያለ ሀገሩ በሰው ሀገር በምድያም 40 ዓመት ከኖረ በኋላ ነው እስራኤላውያንን ከባርነት ነፃ ያወጣው፣ ከስቃይ ነፃ ያወጣው። ጌታችንም ነፍሳትን ከጨለማ የሚያወጣ፣ ከሲኦል አበጋዝ ነፃ የሚያወጣ ነውና 40 ቀን 40 ሌሊት ጾመ። ይሄ ብቻ አይደለም፣ ለካሳ እንደመጣ እንዲታወቅ ነው። አዳም በ40 ቀኑ የተሰጠውን ልጅነት በዲያብሎስ ፈተና አጥቷል አይደለም? ስለዚህ ክርስቶስም አዳም በ40 ቀኑ ተሰጥቶት ልጅነት ተሰጥቶት ያጣውን ለመመለስ 40 ቀንና 40 ሌሊት ጾመ። ሕፃን ልጅንም ካያችሁ ሕፃን ልጅ በእናቱ ማኅፀን ውስጥ እያለ ተስዕሎተ መልክ የሚሰጠው፣ መልክ የሚሳልበት በ40 ቀኑ ነው። ክርስቶስም በ40 ቀኑ ተስዕሎተ መልክ ለተሰጠው ለሰው ልጅ እሱን ለማዳን የመጣው ነው ሲል 40 ቀንና 40 ሌሊት ጾመ እያሉ ሊቃውንቱ ይተረጉሙታል። ይህ ብቻ አይደለም፣ ሚስጥር ይገለጥላችኋል ሲል ነው። ዕዝራ እነዛን የጠፉትን የብሉይ ኪዳን መጽሐፍት ድጋሚ የጻፈው 40 ቀንና 40 ሌሊት ጾሞ ነው። እናንተም የእግዚአብሔር ቃል ሐሳቡን እንድትረዱ ከፈለጋችሁ፣ ከቃሉ በስተጀርባ ያለውን የመለኮትን ሐሳብ መረዳት ከፈለጋችሁ ጹሙ ሲል ነው ጌታችን። ወገኖች፣ እግዚአብሔር የጾመ ሕይወት ይስጠን። ቁጥር 3 ላይ ስንሄድ ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። ፈታኝ ቀርቦ ነው የሚለው። ሰይጣንን ምን አለው? ፈታኝ። አዎ፣ ዲያብሎስ ፈታኝ ነው። ከኦሪት ዘፍጥረት እስከ ዮሐንስ ራእይ ብታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈም ወገኖች። የሰው ልጅን ለማሰናከል፣ ከጽድቅ ሕይወት ለማፈናቀል የተጋ ነው። የአባቶች ገነት የሚባል አንድ መጽሐፍ ላይ ምን ይላል? የገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደሉም፣ አጋንንትም አብረው ይነቃቃሉ። መነኮሳቱ ለመጸለይ፣ አጋንንቱ ደግሞ ለመፈተን። አዎ፣ ጴጥሮስን በመተባበር በመጠን ኑሩ፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንደ ተራበ አንበሳ ነው የሚዞረን። ስለዚህ ወገኖች በመጠን መኖር ያስፈልጋል። በልኩ መኖር ያስፈልጋል። ሕይወታችንን ለፈተና ከሚያጋልጠው ነገር አንዱ ያለ ልክ መኖር ነው ወገኖች። ከልክ ያለፈ ነገር ሁሉ ከሰይጣን ነው እንዳሉ አባቶቻችን። በተለይ ዓለሙ የልኬት ዓለም፣ የሚዛን ዓለም ነው፣ የሊትር ዓለም ነው፣ የሜትር ዓለም ነው። ከልክ ካለፍን እንጎዳለን፣ ለሰይጣንም ፈተና ተላልፈን እንሰጣለን ወገኖች። ስለዚህ በመጠን ኑሩ ይላል ጴጥሮስ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል። ሰይጣን ክርስቶስ የእግዚአብሔር ልጅ መሆኑን በምን አወቀ ካለን በዮርዳኖስ እግዚአብሔር አብ የምወደው ልጄ ይህ ነው ብሎ ሲመሰክር ሰምቶታል። ስለዚህ ያንን ምስክርነት ይዞ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ምን አድርጋለሁ? እንጀራ እንዲሆኑ በላል። ብዙ ጊዜ ሰይጣን የሚፈትነን የሌለንን ነገር በማስታወስ ነው። ካስታወሳችሁ አዳምና ሔዋን ከገነት እንዲባረሩ ያደረገው ሰይጣን የሌላቸውን ነገር ጠይቆ ነው አይደል? እግዚአብሔር ገነቱን ሙሉ ሰጣቸው። የከለከላቸው አንዲት ፍሬ ነው። ያችንን ፍሬ የከለከለው እግዚአብሔር ንፉግ ስለሆነ አይደለም፣ ግን በአዳምና በእግዚአብሔር መካከል ያለው ልዩነት እንዲታወቅ ነው። እግዚአብሔር ገዢ፣ አዳም ተገዢ፣ እግዚአብሔር ፈጣሪ፣ አዳም ፍጡር መሆኑ እንዲታወቅ ይችን ፍሬ አትብላት አለ። ሰይጣን ግን ባልተሰጠው፣ ባልተፈቀደው፣ በሌለው ነገር ላይ ሲፈትነው እናያለን። ዛሬም እኛን የሚፈትነን የሌለንን ነገር በማስታወስ ነው። ግን እኮ ቆም ብለን ካሰብን ከሌለን ነገር ያለን ነገር ይበልጣል። ካልተደረገልን ነገር የተደረገልን ነገር እኮ ይበልጣል። እንዴ ሺህ ዓመት ተሰጥቶን ሺህ ነገር ቢደረግልን ከሚደረግልን ነገር በላይ የተደረገልን ነገር እኮ ይበልጣል። የተደረገልን ነገር ምንድን ነው? በመልኩ በምሳሌው ሰው ሆኖ መፈጠር ነው። የተደረገልን ነገር ምንድን ነው? በጸሎት እንኳን የማይገኘው መዳናችን ነው ወገኖች። ክርስቶስ መልኩን አርግፎ የማይሆኑትን ሁሉ ሆኖ በመስቀል ላይ ውሎ አድኖናል ወገኖች። ከጥንተ አብሶ ገላግሎናል። ይሄ የዘመናት የምስጋና ርዕሳችን ነው። ብዙ ነገር ቢደረግልን ከዚህ ነገር አይበልጥም ወገኖች። ስለዚህ እግዚአብሔርን ለማመስገን ከፈለጋችሁ የተደረገላችሁን ነገር አስቡ። የማሰብ ጉዳይ ነው። ይህንን ድንጋይ ምን አድርገዋል? እንጀራ አድርገዋል። እርሱም ቁጥር 4 ላይ መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ለምንድን ነው ጌታችን ድንጋዩን ዳቦ ያላደረገው ካልን ሶስት ምክንያቶች አሉ። የመጀመሪያው ለሰይጣን እንዳንገዛ ነው። ልክ ዲያብሎስ እንዳለው ክርስቶስ ድንጋዩን ዳቦ ቢያደርገው ኑሮ አሁን ላይ ያሉት ክርስቲያኖች እንዴ ክርስቶስም እኮ ለአጋንንት ታዞ ድንጋዩን ዳቦ አድርጓል፣ ስለዚህ በእንጀራ ጉዳይ በዳቦ ጉዳይ ለሰይጣን ብንገዛ ምንድን ነው ይሉ ነበረ። ስለዚህ ለሰይጣን እንዳንታዘዝ ድንጋዩን ዳቦ አላደረገውም ወገኖች። አዎ አንዳንድ ሰዎች የሚመስላቸው ነገር አለ። ጠንቋይ ቤት ሂደው የሚደፋደፉት፣ ከክፉ መንፈስ ጋር አብረው የሚሰሩት የሚያገኙ ስለሚመስላቸው፣ ግን አትሳቱ። በጎ ስጦታ ፍጹምም በረከት ከላይ ነው። እግዚአብሔር ካልሰጣችሁ የደጎች ደግነት፣ የለጋሾች ልግስና፣ የሰጪዎች ስጦታ አይሰጣችሁም። እግዚአብሔር ካልሰጣችሁ እንኳን ሰው መልአክም አይሰጣችሁም ወገኖች። ሰጪ አንድ አምላክ ነው። ለዛ ነው ቀጥሎ ምን ይላል? በመዞር የሚደረግ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ነው የሚለው። የዓለሙን ብርሃን ካያችሁ በመዞር የሚደረግ ጥላ አለ። በአንድ በኩል ፀሐይ ሲሆን በአንድ በኩል ጥላ ነው። ጥላ የጉድለት ምልክት ነው። እግዚአብሔር ግን በመዞር የሚደረግ ጥላ የለውም። ጥላ የሌለው ሙሉ ብርሃን፣ ጉድለት የሌለው ሙሉ በረከት ነው እግዚአብሔር ወገኖች። እንዲህ አይነት ጌታ እያላችሁ ለምን ከሰይጣን ለምን ከሰዎች ትከጅላላችሁ? ሰው ቢሰጥ በዚህ እጅ ነው አይደል? የሰው እጅ እኮ ትንሽ ነው። የመድኃኔዓለም እጅ ግን ሰፊ ነው። ክብርና ምስጋና ለስሙ አጠራሩ ይሁን። ስለዚህ እግዚአብሔር ይመስገን። ስለዚህ ለሰይጣን እንዳንገዛ በዳቦ ጉዳይ ጌታ ድንጋዩን ዳቦ አላደረገው። ይሄ ብቻ አይደለም፣ ታምራትን ለራስ ጥቅም ለግል ጥቅም እንዳናውል ጌታችን ድንጋዩን ዳቦ አላደረገው። ብዙ ጊዜ አሁን ላይ ያለን ሰባኪያን መቼም ከአፋችን እሳት እየወጣ ከእጃችን ብርሃን እያንጸባረቀ አጋንንትን እያወጣ ሙት እያስነሳ ታላላቅ ታምር እየሰራ ወንጌልን ብንሰብክ ደስ ይለናል አይደል? ግን ይሄ ነገር ሂዶ ሂዶ የሚቆመው ለግል ጥቅም ነው፣ ለግል ዝና ነው፣ ለገንዘብ ነው ወገኖች። እግዚአብሔር ደግሞ በታምራት እንድትመጡ አይፈልግም። አዎ በታምር የመጡ ሰዎች እኮ በሌላ ታምር ይወሰዳሉ። ፍቅሩን አይተው የመጡ የመስቀሉን ውለታ ተረድተው የመጡ ብቻ ናቸው እስከ መጨረሻው የሚጸኑት ወገኖች። ለዛ ነው ክፉና አመንዝራ ትውልድ ምልክትን ይሻል ብሏል ጌታ። አያችሁ፣ እኩል ነው። አመንዝራና ታምርን የሚፈልግ ሰው እኩል ነው። አመንዝራ ማለት በኪዳኑ የማይጸና ነው።
በትዳሩ የማይጸና በሃይማኖቱ የማይጸና ነው አመንዝራ ማለት። ምልክትንም የሚሻ ሰው አይጸናም። ውሸት ነው ወገኖቼ። ስለዚህ ታምር ሳይሆን ፍቅሩን አይታችሁ እግዚአብሔር ይርዳን። ይሄ ብቻ አይደለም፣ ከቃሉ ይልቅ ለእንጀራ እንዳናደላ፣ ለዳቦ እንዳናደላ ክርስቶስ ድንጋዩን ዳቦ አላደረገውም ወገኖች። አዎ ዛሬስ ለምንድን ነው እየደከምን ያለ ነው? መጽሐፉ እኮ ለሚጠፋ መብል አትድከሙ ይላል አይደለ? ምክንያቱም ትክክለኛ በረከት ሞትን የሚሻገር ነው፣ ዘላቂ ነው፣ መዳረሻው ሰማይ ነው። እውነተኛ በረከት ጊዜያዊው ለሆነ ነገር ብዙ ጊዜያችን እንዳናጠፋ ነው ወገኖች። ለዛ ነው አባቶቻችን መብልን ሬሳ ይሉታል። ምክንያቱም የሚቀበረው በሆድ መቃብርነት ውስጥ ስለሆነ ሬሳ ለሚሆን መብል ብዙ እንዳንጋደል መጽሐፍ ቅዱስ ይመክረናል። መብል እኮ ከጉሮሮ ካለፈ በኋላ ክብር የለውም ወገኖቼ። የመኖር ትርጉሙ መብል አይደለም፣ መብላት መጠጣት አይደለም። የመኖር ትርጉሙ ከእግዚአብሔር ጋር መሆን ነው። እግዚአብሔር የሌለበት ሕይወት ባዶ ነው። ያለ እግዚአብሔር በቤተ መንግስት ከመኖር ከእግዚአብሔር ጋር በውሻ ቤት መጣል መኖር ይበልጣል ወገኖቼ። ስለዚህ ከቃሉ በላይ ለእንጀራ እንዳናደላ ጌታችን ድንጋዩን ዳቦ አላደረገው። ቁጥር 5 ላይ እንዲህ ይላል፣ ከዚያ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱም በመቅደስ ጫፍ ላይ አቁሞ ይላል። ሁለት ቃል እናያለን እዚህ ጋር ወሰደውና አቁሞ የሚል። እዚህ ጋር ሰይጣን በክርስቶስ ላይ ስልጣን ያለው እንዳይመስላችሁ ቃሉን ስታነቡ ቅድም እንዳልኳቸው ነው፣ መነሻዬ ላይ ብያቸዋለሁ። አይ ድል ያደረገኝ በምድረ በዳ ስለፈተንኩት ነው። በከተማ ብፈትነው ኖሮ፣ በመቅደሱ ብፈትነው ኖሮ ድል አድርጓለሁ ብሎ ሰይጣን ስላሰበ ይህንን ሐሳቡን አውቆ ከመቅደሱ ጫፍ ላይ ቆመለት። መላእክቱም ይላል ስላንተ ያዝልሃል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ያለ ቦታው የዋለ ጥቅስ ነው ሰይጣን የጠቀሰው። የዚህ ጥቅስ ትርጉሙ ሌላ ነው። መዝሙረ ዳዊት መዝሙር 90 ላይ የምታገኙት ቃል ነው። መቼም በምድር ላይ ስንኖር አንዳንድ ፈተናዎች አሉ። ሳናስበው መከራ ውስጥ እንገባለን። ሳናውቅ መከራ ውስጥ ስንገባ እግዚአብሔር መላእክቱን ልኮ እንደሚያድነን የተነገረ ቃል ነው እንጂ ሆን ብለን አውቀን ከተራራ ጫፍ ላይ ቁመን ጌታ ሆይ አሁን ልወረወር ነው፣ ስለዚህ ከውድቀቴ ስር ሆነህ ያዘኝ አድነኝ ብለን እንድንፈታተነው የተነገረ ቃል አይደለም። ሰይጣን ግን ያለ ቦታው ሲጠቅሰው እናያለን። አያችሁ፣ ሰይጣንም ይጠቅሳል ማለት ነው። ጌታችን ከላይ ጥቅስ ጠቅሶ ነው አይደል ድል ያደረገው። ይህንን ድንጋይ ዳቦ አድርገው ሲል አይ የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ ነው ድል ያደረገው። ልክ እንደ ክርስቶስ ሰይጣንን መጥቀስ ጀመረ። መላእክቱን ስላንተ ያዝልሃል፣ እግሮችህም እንዳይሰናከሉ ጠባቂ ያኖርልሃል ተብሎ ተጽፏል እያለ ጥቅስ ሲጠቅስ እናየዋለን። ስለዚህ አንድ ሰው ጥቅስ ስለጠቀሰ ብቻ የትክክለኛነት ማረጋገጫ አይደለም። እንኳን ሰው ሰይጣንም ጥቅስ ይጠቅሳልና። ሰይጣን ደግሞ ካያችሁ ሁል ጊዜ በእግዚአብሔር አንጻር ነው የሚቆመው። እግዚአብሔር ሲጠቅስ እሱም ጠቀሰ። ልክ እንደ እግዚአብሔር መጥቀስ፣ ልክ እንደ እግዚአብሔር መመስገን፣ መመለክ፣ መወደስ ነው የሚፈልገው። የሚገርማችሁ ግን ይህንን ክፍል ሙሉን ስታነቡ ጌታችን እያንዳንዱን ከሰይጣን የመጣበትን ጥያቄ ድል ያደረገው እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያለ። ክርስቶስ ቃሉን አክባሪ ነው ወገኖች። ንግግሩ እንደ ቃሉ ነበረ። ሕይወቱ እንደ ቃሉ ነበረ። ጸሎቱን እንኳን ብታዩ እንደ ቃሉ ነው እኮ የጸለየው። በመስቀል ላይ ተሰቅሎ መዝሙር 23 ቁጥር 1 ላይ ያለውን ቃል እኮ ነው የጸለየው። አምላኬ አምላኬ ስለምን ተውከኝ ብሎ። እኛስ ቃሉን እናከብራለን ወይ ወገኖቼ? እንደ ቃሉ ነው ወይ የምንኖረው? ተቸግረናል እኮ። የምንናገረው ሌላ፣ የምንኖረው ሌላ፣ አልመሳሰል ብሎናል። እግዚአብሔር ደስ ብሎን የሰማነውን ቃል፣ ደስ ብሎን ያነበብነውን የተናገርነውን ቃል ስጋና ደም እንድናለብስ በሕይወት እንድንገልጠው እግዚአብሔር ሁላችንን ይርዳን በእውነት። አዎ። ስለዚህ ሰይጣን እናንተም ድል ለማድረግ ከፈለጋችሁ እንዲህ ተብሎ ተጽፏል እያላችሁ ቃሉን ተናገሩ። ሰይጣን በስድብ አይሸነፍም።
ሰይጣንን የሚሳደቡ ሰዎች አሉ። ይሄ ቅማላም ምናምን ጅራታም እያሉ፣ ሲጀመር ሰይጣን ጅራት የለውም። እንኳን በስድባችን በመልካም ቃላችን እንኳን ሰይጣን አይሸነፍም። ሰይጣን የሚሸነፈው በእግዚአብሔር ቃል ነው። ሰይጣን የሚሸነፈው በእግዚአብሔር ስም ነው። መጸለይ እንኳን ባትችሉ ወገኖቼ ዝም ብላችሁ ስሙን ጥሩ። እግዚአብሔር እግዚአብሔር በሉ፣ አማኑኤል አማኑኤል በሉ፣ ክርስቶስ ክርስቶስ በሉ፣ ኢየሱስ ኢየሱስ በሉ። ስሙ ሰይጣን የሚያርቅ መለኮታዊ ሰይፍ ነው። ስሙ ጨለማን የሚገፍ መለኮታዊ ብርሃን ነው። ስሙ የሚያረሰርስ ዘይት ነው። ወገኖች ስሙን ጥሩ፣ ቃሉን ተናገሩ፣ እንዲህ ተብሎ ተጽፏል እያላችሁ። ዛሬ እንደኔ ለእግዚአብሔር የሚሳደብለት አለ ብለው እኮ በስድባቸው እኮ የሚኮሩ አሉ። እግዚአብሔር በስድብ ቃል አይከብርም ወገኖች፣ አይከብርም። እግዚአብሔር የሚሳደቡለትን አይደለም የሚፈልገው፣ የሚኖሩለትን ነው የሚፈልገው። የመላእክት አለቃ ቅዱስ ሚካኤል ነው አይደለም የሚለው የይሁዳ መልእክት ምዕራፍ 1 ቁጥር 9 ላይ የመላእክት አለቃ ቅዱስ ሚካኤል ከዲያብሎስ ጋር በሙሴ ሥጋ በተከራከረ ጊዜ ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። አሁን እንደ ሰይጣን የተዋረደ የወደቀ ማንም የለም። ቅዱስ ሚካኤል ግን ሰይጣንን መስደብ አልፈለገም። ለምን? ስድብ ማንነትን ስለሚያረክስ ወገኖች። ሰይጣን የሚሸነፈው በቃሉ ነው። እንዲህ ተብሎ ተጽፏል እያለ ድል ያደርገው ነበር። ቁጥር 7 ላይ ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል። ምክንያቱም እግዚአብሔር በክፉ የሚፈተን አምላክ አይደለም ወገኖቼ። እግዚአብሔር ትልቅ አምላክ ነው። ትልቅ አምላክ ነው። ኦሪት ዘጸአት ምዕራፍ 3 ምዕራፍ 20 ቁጥር 3 ላይ የሙሴ እህት ማርያም ምን ብላ ነው የዘመረችው? በአፍንጫው እስትንፋስ ውኆች ተከመሩ እኮ ነው ያለችው። ማን ነው በአፍንጫው እስትንፋስ ውኆችን ሊከምር ይቅርና የበራን ጧፍ የሚያጠፋ? እግዚአብሔር ግን ትልቅ ስለሆነ በአፍንጫው እስትንፋስ ውኆችን ይከምራል። በአፍንጫው እስትንፋስ ይፈጥራል። በአፍንጫው እስትንፋስ ያጠፋል። በአፍንጫው እስትንፋስ የምድርን ቀንድ ተራራን ያንቀጠቅጣል። ለምን? ኃይሉ ትልቅ ስለሆነ ወገኖች፣ ኃይሉ ፍጹም ስለሆነ። አንዳንድ ጊዜ በክርስቶስ ታሪክ ዙሪያ ላይ የተሰሩትን ፊልሞች ካያችሁ እንደው በሽተኛን ለማዳን ዳሰስ ሲያደርግ፣ ሙት ለማስነሳት ደግሞ ሲጨናነቅ ታዩታላችሁ አይደል? ይህ ፍጹም ስህተት ነው። እሱ ኃይሉ ፍጹም ነው። በሽተኛን ለማዳን የሚጠቀምበት ኃይሉና ሙትን ለማስነሳት የሚጠቀምበት ኃይሉ ያው ነው። የጴጥሮስን አማት ከንዳዷ የፈወሰበት ኃይሉና አልዓዛርን ከመቃብር ያስወጣበት ኃይሉ ያው ነው ወገኖች። እግዚአብሔር ትልቅ አምላክ ነው። እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ አምላክ ነው። ኃይሉ የማይመረመር ጥበቡ የማይደረስበት ጌታ ነው። እሱን መፈተን አንችልም። ለዛ ነው ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል። እኛ አንዳንድ ጊዜ ሰራተኛ ቤታችን ስንቀጥር እንፈትናለን አይደል? ታማኝ ነው ወይስ ታማኝ አይደለም ብለን አውቀን የረሳን መስለን 100 ብር ወይም 50 ብር ጥለን እንሄዳለን። ስንመለስ ያ ብር ከሌለ ሌላውን ንብረት ለማትረፍ በጊዜ እናሰናብታለን። ካለ ደግሞ እንዲቀጥል እናደርጋለን። ለምን? ያ ሰው ከኛ በታች ስለሆነ ቅጥረኛችን ስለሆነ ነው የምንፈትነው። እግዚአብሔር ግን ትልቅ አምላክ ነው ወገኖች። እሱ በእኛ የሚፈተን አምላክ ነው። ቢወዳጀንም ማንም የማይደፍረው ልዑል ነው። ቢቀርበንም እግዚአብሔር አልፋና ኦሜጋ የሆነ መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ የሆነ ጌታ መጀመሪያን ያስጀመረ አልፋ ለመጨረሻም ድንበርን ያደረገለት ኦሜጋ እግዚአብሔር የጥንት አባት ትልቅ አምላክ ነው። ስሙ የተመሰገነ።